ሰላም ወንድሜ፣ እስኪ አንድ ጥያቄ ልጠይቅህ። በፍቅር ግንኙነት ውስጥ ሆነህ ልብህ በፍጥነት ሲመታ፣ አእምሮህ ግን የሆነ ችግር እንዳለ ሲጠቁምህ ተሰምቶህ ያውቃል? ልክ መኪና እየነዳህ check engine የሚለው መብራት እንደሚበራው ማለት ነው። ችላ ካልከው መንገድ ላይ ሊያስቀር ይችላል። ግንኙነትም ልክ እንደዛ ነው። ልብህ ብቻ ሳይሆን አእምሮህም ሊነግርህ የሚሞክራቸውን የማስጠንቀቂያ ምልክቶች ማዳመጥ አለብህ። ዛሬ የምናወራው ስለነዚህ ቀይ መብራቶች ወይም red flags ነው። ሴቶች ላይ ስለሚታዩ 10 አስከፊ የማስጠንቀቂያ ምልክቶች በጥልቀት እንመካከራለን። እነዚህን ምልክቶች ማወቅህ ከልብ ስብራት፣ ከጊዜ ብክነትና ከማይሽር ጠባሳ ሊታደግህ ይችላል። ነገር ግን ይህ ማለት ሴቶችን ሁሉ በአንድ ቅርጫት መክተት ማለት አይደለም። በፍጹም። ዓላማችን ዓይንህን መክፈትና ጤናማ ያልሆነ ግንኙነትን እንድትለይ ማገዝ ነው። ዝግጁ ከሆንክ እንቀጥል። ምልክት ቁጥር 1፣ የቅርብ የወንድ ጓደኛ አላት። እረ እሱ እኮ ወንድሜ ነው የሚለውን አባባል ሰምተው ታውቃለህ? ብዙዎቻችን ሰምተነዋል። እስቲ አንድ ታሪክ ልንገርህ። አንድ ዳዊት የተባለ ወጣት ከአንዲት ልጅ ጋር ፍቅር ይጀምራል። ልጅቷ በጣም ታምራለች፣ ሳቋ በጣም ይደምቃል፣ ሁሉንም ነገር መልካም አድርጋ ይዘዋለች። ነገር ግን አንድ የቅርብ ጓደኛ አላት። ስሙ ሰለሞን ይባላል። ሰለሞን ሁልጊዜ አብሯቸው አለ። ሲኒማ ቤት ሲሄዱ፣ እራት ሲበሉ ዳዊት ከፍቅረኛው ጋር ለብቻው የሚያሳልፈው ጊዜ የለም። ለምን ሁሌ አብሮን ይወጣል ብሎ ሲጠይቃት እሱ እኮ ቤተሰብ ነው፣ እንደ ወንድሜ ነው የማየው ነበር የምትለው። ዳዊት ግን ጥሩ ልጅ ስለነበረ አመናት። ግን አንድ ቀን የሆነ ነገር ተፈጠረ። ዳዊት ፍቅረኛውን surprise ሊያደርጋት ቤቷ ሄደ። ያ እንደ ወንድሟ የምታየው ወይም ወንድሜ ነው የምትለው ልጅ እሷን ለማግኘት በር ላይ ቆሞ ያገኘዋል። ሁኔታው ምቾት የሚነሳ ነበር። በኋላ ላይ እንደተረዳው ይሄ ወንድሟ ለዓመታት ፍቅሩን ሳይነግራት ሲጠብቃት የነበረ ሰው ነው። እሷም ሳታውቀው ወይም እያወቀች ስሜታዊ ክፍተቷን የምትሞላበት የመጠባበቂያ አማራጭ ወይም backup plan አድርጋ ይዛው ነበር። ይሄ ታሪክ ምንድን ነው የሚያሳየን? አንድ ጥናት እንደሚያመለክተው ሰዎች ከተቃራኒ ጾታ ጋር platonic ወይም ደግሞ ንጹህ ጓደኝነት ሊኖራቸው ቢችልም በአብዛኛው በአንዱ ወገን የተደበቀ ስሜታዊ ወይም አካላዊ መሳሳብ ይኖራል። አንዲት ሴት ከአንተ ውጪ የሌላ ወንድን ስሜታዊ ድጋፍ እና ትኩረት በቋሚነት የምትፈልግ ከሆነ ይሄ ትልቅ የማስጠንቀቂያ ምልክት ነው። ታማኝነት የሚለካው በቃል ኪዳን ብቻ አይደለም፣ የሚለካው በድርጊትና በድንበር ማስመር ነው። ከአንተ ጋር ግንኙነት ውስጥ ሆና የሌላ ወንድን ትኩረት የምትፈልግ ከሆነ ላንተ ያላትን ቦታ ሙሉ በሙሉ አልሰጠችም ማለት ነው። ምልክት ቁጥር 2፣ ትኩረት የሚስቡ ፎቶዎችን ያለማቋረጥ ትለጥፋለች። በዘመናችን ትልቁ ሱስ ምንድን ነው ብለህ ብትጠይቅ የሰዎች ትኩረትና እውቅና ለማግኘት መሞከር ልትባል ትችላለህ። ማህበራዊ ሚዲያ ደግሞ የዚህ ሱስ ዋነኛ አቅራቢ ነው። ፍቅረኛህ የማያቋርጥ ትኩረት የሚስቡ፣ ገላን የሚያሳዩ ወይም ደግሞ የጥማት ወጥመድ የሚባሉ ፎቶዎችን የምትለጥፍ ከሆነ ቆም ብለህ ማሰብ ይኖርብሃል። ይሄ ስለ ቅናት አይደለም። ይሄ ስለ ጥልቅ የስነ ልቦና ፍላጎት ነው። በ2019 በ Journal of Social and Personality Relationships ላይ የታተመ አንድ ጥናት እንደሚያሳየው በማህበራዊ ሚዲያ ላይ ከመጠን ያለፈ እውቅና መፈለግ ከዝቅተኛ የራስ ግምት ወይም low self esteem እና ከ narcissism ጋር ቀጥተኛ ግንኙነት አለው። አስበው እስቲ፣ ውብ እንደሆነች እንዲሰማት ያንተ ፍቅር፣ ያንተ ቃላት፣ ያንተ ትኩረት በቂ አይደለም ማለት ነው። የመቶዎች ምናልባትም የሺዎች የማታውቃቸው ወንዶች "Wow፣ ቆንጆ ነሽ" የሚሉ አስተያየቶች ያስፈልጓታል ማለት ነው። እንዲህ አይነት ሴት በአንድ ወንድ ፍቅርና ትኩረት ብቻ የመርካት እድሏ በጣም ዝቅተኛ ነው። ያንተ መሆን የነበረበትን ልዩ ትኩረት በመቶዎች ከሚቆጠሩ እንግዳ ሰዎች ጋር ስትሻማ ትኖራለህ። በለጠፈችው ፎቶ ስር ያምራል ብሎ የጻፈላትን እያንዳንዱን ወንድ እየሰለልክ ሰላምህን ታጣለህ። ግንኙነት ማለት እርስ በርስ ልዩ ቦታ መሰጣጣት ነው። የሁሉንም ሰው ትኩረት የምትፈልግ ከሆነ ያንተ ቦታ ልዩ አይደለም ማለት ነው። ይሄ የራስ ግምት ጉዳይ ነው፣ ያንተም የሷም። ምልክት ቁጥር 3፣ ሰዎችን ከህይወቷ ስለማስወገድ በኩራት ታወራለች። ማንንም አልፈልግም፣ ከህይወቴ ቆርጬ አውጥቻቸዋለሁ ብላ በኩራት ስትናገር ሰምተሃት ታውቃለህ? ብዙ ሰዎች ይህንን የጥንካሬ ምልክት አድርገው ያዩታል፣ ግን እውነታው ሌላ ነው። አንድ ሰው የረጅም ጊዜ ጓደኞቹን፣ የገዛ ቤተሰቡን ሳይቀር በትንሽ አለመግባባት ከህይወቱ የሚያስወግድ ከሆነ ይሄ የጥንካሬ ሳይሆን የስሜታዊ አለመረጋጋት ምልክት ነው። ግንኙነቶች ውጣ ውረድ አላቸው። አለመግባባት፣ ክርክርና ይቅር መባባል የህይወት አካል ናቸው። ሁልጊዜ ችግር ሲፈጠር ሰዎችን ቆርጦ መጣል መፍትሄ አይደለም፣ ከችግር መሸሽ ነው። አስበው፣ የልጅነት ጓደኛዋን በትንሽ ነገር block አድርጋለች። ከገዛ እናቷ ጋር ለወራት አታወራም። የሥራ ባልደረቦቿን ሁሉ ትጠላለች። በዚህ ሁሉ ታሪክ ውስጥ ችግሩ ሁሌም ከሌላው ሰው ነው? በፍጹም። ሁልጊዜ በግጭትና በድራማ ውስጥ የምትኖር ሴት ችግሮችን የመፍታት ክህሎት የላትም። ይልቁንስ ችግሮችን ታስወግዳለች፣ ሰዎችን ከህይወቷ በማስወገድ። አንተም አንድ ቀን ስህተት ትሰራለህ፣ አንድ ቀን ትለያያላችሁ። ያኔ ምን ይሆናል? አንተም እንደ ሌሎቹ ተቆርጠህ ትጣላለህ። ህይወቷ የቆሻሻ መጣያ ቅርጫት ከሆነ አንተም አንድ ቀን ወደዛው ትጣላለህ። ሰላማዊ ግንኙነት የምትፈልግ ከሆነ ህይወቷ በሰላም የተሞላ መሆኑን መጀመሪያ አረጋግጥ። ህይወቷ ሁከትና ድራማ የበዛበት ከሆነ ያንን ሁከት ወደ ህይወትህ ይዛው እንደምትመጣ አትጠራጠር። ምልክት ቁጥር 4፣ በኮከብ ቆጠራ ወይም astrology የተለከፈች ናት። ውዴ፣ ዛሬ ስሜቴ ጥሩ አይደለም፣ ሜርኩሪ ወደ ኋላ እየተጓዘች ነው መሰለኝ። ይህንን ሰበብ ሰምተህ ታውቃለህ? ለቀልድና ለመዝናኛ ከሆነ ችግር የለውም። ነገር ግን ህይወቷን፣ ውሳኔዎቿንና ከሁሉም በላይ ደግሞ ስህተቶቿን በሙሉ በሰማይ ላይ ባሉ ፕላኔቶች የምታመካኝ ከሆነ ትልቅ ችግር አለ ማለት ነው። አንድ ሰው የሆነውን እንንገርህ። ከፍቅረኛው ጋር ለዓመት ያህል አብረው ነበሩ። አንድ ቀን ልጅቷ ከሌላ ሰው ጋር እንዳወራችና እንደተሳሳመች ይህ ሰው ይደርስበታል። ሊያናግራት ሲሞክርና ለምን እንዳደረገችው ሲጠይቃት ምን ብላ የመለሰች ይመስልሃል? እኔ ምን ላድርግ፣ የኔ ኮከብ Gemini ነው። እኛ በተፈጥሯችን ሁለት አይነት ባህሪ አለን። በዛ ላይ ሳተርን ከጁፒተር ጋር አልተስማማም ነበር። ስሜቴን መቆጣጠር አልቻልኩም። አየህ፣ ይሄ መንፈሳዊነት አይደለም። ይሄ ኃላፊነትን ሙሉ በሙሉ የማስወገድ ዘዴ ነው። ስትከዳህ የፕላኔቶች ስህተት ነው። ስትዋሽህ የጨረቃ አቀማመጥ ነው። ስሜትን ስትጎዳ የኮከቧ ባህሪ ነው። በዚህ ቀመር ውስጥ እሷ መቼም ቢሆን ጥፋተኛ አይደለችም። ጥፋተኛው አጽናፈ ሰማይ ነው። በስነ ልቦናው ዓለም locus of control የሚባል ጽንሰ ሐሳብ አለ። ይሄ ማለት በሕይወትህ ለሚፈጠሩት ነገሮች ኃላፊነቱን የምትወስደው አንተ ነህ ወይስ ውጫዊ ኃይሎች ናቸው ብለህ እንደምታምን የሚለካ ነው። አንድ ሰው ሁሌም ውጫዊ ኃይሎችን ወይም external locus of control ተጠያቂ የሚያደርግ ከሆነ በስሜት ያልበሰለና በራሱ ላይ የማይተማመን መሆኑን ያሳያል። ከእንዲህ አይነት ሰው ጋር ግንኙነት መመስረት ማለት አንተ ከሰው ጋር ሳይሆን ከኮከቦች ጋር እንደተጣላህ እየተነገረህ መኖር ማለት ነው። የራሷን ስህተት በባለቤትነት መውሰድ የማትችል ሴት ጤናማ ግንኙነትን በባለቤትነት መምራት አትችልም። ምልክት ቁጥር 5፣ የቀድሞ ፍቅረኛዋ አሁንም በሕይወቷ ውስጥ አለ። ከሁሉም የከፋው ጦርነት ከማታየው ጠላት ጋር የምታደርገው ጦርነት ነው። በፍቅር ዓለም ደግሞ ይሄ ጠላት የቀድሞ ፍቅረኛ የሚባል ጥላ ነው። ፍቅረኛህ አሁንም ከቀድሞ ፍቅረኛዋ ጋር በቋሚነት የምታወራ፣ መልእክት የምትለዋወጥ፣ አልፎ አልፎም የምትገናኝ ከሆነ ራስን አታታልል። ይሄ ጓደኝነት አይደለም። ይሄ ያላለቀ ስራ ነው። አንድ ታሪክ እናጫውትህ። ዮናስ የሚባል ወጣት ከአንዲት ልጅ ጋር ይተዋወቃል። ልጅቷ በሁሉም ነገር ውብ ናት፣ ግን አንድ ችግር አለ። ከቀድሞ ፍቅረኛዋ ጋር የልብ ጓደኛሞች ናቸው። በየቀኑ ያወራሉ። ስለ ግል ችግሮቿ ሁሉ የምታማክረው እሱን ነው። ዮናስ ጋር የተጣላች ቀን እንኳን ደውላ የምታለቅሰው እሱ ጋር ነው። ዮናስ በዚህ ደስተኛ እንዳልሆነ ሲነግራት እንዴት እንዲህ ታስባለህ? እሱ እኮ ያለፈ ታሪኬ ነው፣ አሁን ጓደኛዬ ብቻ ነው፣ አታምነኝም ማለት ነው ብላ እሱን መጥፎ ሰው አስመስላ ታስቀምጠዋለች። በመጨረሻ ምን እንደተፈጠረ ታውቃለህ? ከ6 ወር በኋላ ለዮናስ ይቅርታ፣ አሁንም ለሱ ስሜት አለኝ ብላ ተለያዩ። ዮናስ ጊዜውን፣ ጉልበቱንና ስሜቱን ያፈሰሰው ግንኙነት ላይ ሳይሆን እሷ ወደ ቀድሞ ፍቅረኛዋ እስክትመለስ ድረስ መጠባበቂያ ወንበር ላይ ነበር። አንድ ጥናት እንደሚያመለክተው ከቀድሞ ፍቅረኛ ጋር የቅርብ ጓደኝነትን መቀጠል በአዲሱ ግንኙነት ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያሳድራል። ምክንያቱም ስሜታዊ ድንበሮች ይደበዝዛሉ፣ ንጽጽር ይፈጠራል፣ ሚስጥሮች ይበዛሉ። ከጥላ ጋር በፍጹም አትወዳደር። አንዲት ሴት ካለፈው ሕይወቷ ካልተላቀቀች ካንተ ጋር ወደፊት መጓዝ አትችልም። ምርጫው ያንተ ነው። የአዲሱ ምዕራፏ ዋና ገጸ ባህሪ መሆን ወይስ ላለፈው ምዕራፏ ማጣቀሻ መሆን? ምልክት ቁጥር 6፣ ራሷን ባለጌ ሴት ብላ ትጠራለች። በራስ መተማመን ማራኪ ነው። ነገር ግን በራስ መተማመንና narcissism ወይም ደግሞ ከመጠን ያለፈ ራስ ወዳድነት መካከል ያለው መስመር በጣም ቀጭን ነው። አንዲት ሴት ማንነቷን የገነባችው ምንም ነገር የማይሰማት ልበደንዳናና ባለጌ ሴት እንደሆነች በማሳየት ላይ ከሆነ ይሄ የማስጠንቀቂያ ደወል ነው። ይህ አይነቱ ማንነት በአብዛኛው ትወና ነው። ከጀርባው የተደበቀ ስሜታዊ ስብራትንና የፍርሃት ስሜትን ለመሸፈን የምትለብሰው ጭንብል ነው። ማንም ወንድ አያስፈልገኝም፣ ልቤን አልሰጥም እያለች የምትለጥፈው ነገር ሁሉ እባካችሁ አትጉዱኝ የሚለው ጩኸቷ ነው። ችግሩ ምንድን ነው?
ጤናማ ግንኙነት ስሜትን በግልጽ ማሳየትን ይጠይቃል። መፈራራት፣ መደጋገፍ፣ ስህተትን አምኖ መቀበልና ይቅር መባባልን ይጠይቃል። ነገር ግን የእሷ ባለጌ ማንነት ይህንን እንድታደርግ አይፈቅድላትም። ይቅርታ መጠየቅ ለእሷ ሽንፈት ነው። ማልቀስ ለእሷ ድክመት ነው። ፍላጎቷን መግለጽ ለእሷ ጥገኛ መሆን ነው። ከእንዲህ አይነት ሴት ጋር ስትሆን ከእውነተኛ ሰው ጋር ሳይሆን ከአንድ ገጸ ባህሪ ጋር ግንኙነት እንደጀመርክ ይሰማሃል። ስሜትን ልታጋራት ስትሞክር እሷ በቀዘቀዘ ልብ ትመለከታለች። ልትከራከራት ስትሞክር በንቀት ታሸንፍሃለች። ምክንያቱም የእሷ ዋነኛ ዓላማ ግንኙነቱን ማሳደግ ሳይሆን የገነባችውን የጥንካሬ ትወና ሳታፈርስ መቀጠል ነው። እውነተኛ ግንኙነት የምትፈልገው ከሆነ የህይወት አጋር እንጂ ተዋናይ አያስፈልግህም። ምልክት ቁጥር 7፣ በምታወራቸው ታሪኮች ውስጥ ስህተት ሰርታ አታውቅም። በጥሞና አዳምጣት። ስለምታወራቸው ታሪኮች ትኩረት ስጥ። የቀድሞ ፍቅረኞቿ በሙሉ መርዛማና የታመሙ ነበሩ። የቀድሞ ጓደኞቿ በሙሉ ከሃዲና ቀናተኞች ነበሩ። የቀድሞ አለቆቿ በሙሉ አምባገነንና ብቃት የሌላቸው ነበሩ። በታሪኮቿ ውስጥ አንድ ተመሳሳይ ነገር አለ። እሷ ሁሌም ንጹህ፣ ሁሌም የተበዳይ ወገን ናት። ይሄ የስነ ልቦናው ዓለም victim mentality ወይም የተበዳይነት ስነ ልቦና ብሎ ይጠራዋል። እንዲህ አይነት ሰዎች በሕይወታቸው ለሚከሰቱት አሉታዊ ነገሮች በሙሉ ሌሎችን ተጠያቂ ያደርጋሉ። የራሳቸውን ድርሻ፣ የራሳቸውን ስህተት በፍጹም አይመለከቱም። አንድ ሰው በሕይወቱ አንድ ወይም ሁለት መጥፎ ግንኙነት ሊኖረው ይችላል። ነገር ግን ሁሉም ሰው በሁሉም ሁኔታ ውስጥ ያለምንም ልዩነት እሷን የበደላት ከሆነ ችግሩ ከሰዎቹ ሳይሆን ከሷ ከራሷ ነው። አስበው፣ ከዚች ሴት ጋር ግንኙነት ጀመርክ። መጀመሪያ ላይ ሁሉም ነገር አስደናቂ ነበር። ነገር ግን የመጀመሪያው አለመግባባት ሲፈጠር፣ የመጀመሪያው ክርክር ሲነሳ ምን ይፈጠራል? ወዲያው አንተም እንደ ሌሎቹ ወደ ወንጀለኛነት ትቀየራለህ። አንተም መርዛማ፣ ስሜቴን የማይረዳ ተብለህ ትፈረጃለህ። ምክንያቱም በእሷ ዓለም ውስጥ ሁለት አይነት ሰዎች ብቻ ናቸው ያሉት፣ እሷና እሷን የበደሉ ሰዎች። አንድን ሰው በደንብ ለማወቅ ከፈለግ ስለሌሉ ሰዎች እንዴት እንደሚያወራ አዳምጥ። ለቀድሞ አጋሮቿ ምንም አይነት ክብር ከሌላት አንተም አንድ ቀን የቀድሞ ስትሆን ያው ክብር አይኖርህም። ምልክት ቁጥር 8፣ ስለ ጓደኞቿ መጥፎ ታወራለች ወይም ታማለች። እኔ ሚስጥርህን ለማንም አልናገርም ብላ ስትናገር ሰምተህ ታውቃለህ? ቃሏን ከማመንህ በፊት ከጓደኞቿ ጋር ያላትን ግንኙነት ተመልከት። የልብ ጓደኛዬ፣ እህቴ የምትላትን ልጅ ከአንተ ጋር ሆና የምታማት፣ የምታሾፍባት፣ ሚስጥሯን የምታወጣ ከሆነ ለአንተም ተመሳሳይ ነገር ከማድረግ ወደ ኋላ አትልም። ሐሜት የደካማ ሰዎች መዝናኛ ነው። ከሁሉም በላይ ደግሞ የታማኝነት መለኪያ ነው። ለዓመታት አብራት ለነበረች፣ ሚስጥሯን ለምታውቅ ጓደኛዋ ታማኝ መሆን ካልቻለች ለአንተ ገና ትናንት ወደ ህይወቷ ለገባኸው ሰው እንዴት ታማኝ ትሆናለች? ይህንን እንደ ህግ አስብበት። አንድ ሰው በሌላ ሰው ፊት ስለ ሌላ ሰው የሚናገረው ነገር አንተ በሌለህበት ጊዜ ስለ አንተ ከሌሎች ሰዎች ጋር የሚያወራውን ያሳያል። ጓደኞቿን ከጀርባ የምትወጋ ከሆነ ያው መውጊያ ለአንተም ተዘጋጅቷል ማለት ነው። ታማኝነት እንደ ማብሪያ ማጥፊያ አይደለም፣ ለአንዱ አብርተህ ለሌላው የምታጠፋው። ታማኝነት የባህሪ መሰረት ነው። በጓደኝነት የማትታመን በፍቅርም አትታመንም። ምልክት ቁጥር 9፣ ሁልጊዜ ስልቹ ናት። ደበረኝ፣ የምናደርገው ነገር እንፈልግ፣ ዝም ብለን መቀመጥ አንችልም ወይ የሚሉ ቃላትን በቋሚነት ከፍቅረኛ የምትሰማ ከሆነ ችግሩ መሰልቸቷ ሳይሆን በእሷ በራሷ መደሰት አለመቻሏ ነው። ህይወቷን አስደሳች የማድረግ ኃላፊነት ያንተ አይደለም። ያንተ ስራ ህይወቷን ማሳመር እንጂ ከባዶ መገንባት አይደለም። የራሷ የትርፍ ጊዜ ማሳለፊያ የሌላት፣ የራሷ ፍላጎት የሌላት፣ ብቻዋን ስትሆን ደስተኛ መሆን የማትችል ሴት ጉልበትህን እንደ ቫምፓየር ትመጠዋለች። መጀመሪያ ላይ ሁሌ አዲስ ነገር መፈለግና ሁሌ መውጣት አስደሳች ሊመስል ይችላል። ነገር ግን ከጊዜ በኋላ ይደክምሃል። አንተ ዝም ብለህ ቤት ውስጥ ማረፍ ትፈልግ ይሆናል። እሷ ድራማ ትፈልጋለች። አንተ መጽሐፍ ማንበብ ስትፈልግ፣ እሷ ወደ ክለብ መሄድ ትፈልጋለች። ሰላምህን ታጣለህ። ምክንያቱም የእሷ ውስጣዊ ባዶነት በአንተ መዝናኛዎችና ትኩረት ካልተሞላ ደስተኛ መሆን አትችልም። ይህ መሰልቸት ወደ ከፋ ነገርም ሊያመራ ይችላል። የማያቋርጥ መነቃቃት ወይም stimulation የምትፈልግ ከሆነ ያንን መነቃቃት ካንተ ውጪ ከሌሎች ሰዎች ወይም ከሌሎች ድርጊቶች መፈለጉ አይቀርም። መሰልቸት ወደ ሁከት፣ ወደ ክህደት ወይም ደግሞ ወደ አላስፈላጊ ድራማ የሚመራት ከሆነ ለረጋና ለበሰለ ግንኙነት ዝግጁ አይደለችም ማለት ነው። ምልክት ቁጥር 10፣ ከወንዶች ጋር ከልክ በላይ ተወዳዳሪ ናት። በግንኙነት ውስጥ አጋሮች እንጂ ተወዳዳሪዎች አይደላችሁም። ዓላማችሁ እርስ በርስ መደጋገፍና በጋራ ማሸነፍ ነው።
ነገር ግን ፍቅረኛህ እያንዳንዱን ነገር ወደ ፉክክር የምትቀይረው ከሆነ ይህ ትልቅ ችግር ነው። በምታወሩት ነገር ውስጥ ሁሌም የመጨረሻውን ቃል መናገር አለባት። ከጓደኞች ጋር ስትሆን ካንተ የበለጠ ብልህ እንደሆነች ለማሳየት ትጥራለች። በትንሽ ጨዋታ እንኳን ብታሸንፋት ትበሳጫለች። ሁልጊዜም ባንተ ላይ ማሸነፍ አለባት። ይሄ ባህሪ የተደበቀ የወንድነት ጉልበት ወይም ደግሞ wounded masculine energy ነጸብራቅ ሊሆን ይችላል። በሕይወቷ ውስጥ ባሉ ወንዶች ተጎድታ ሊሆን ይችላል እና አሁን ራሷን ለመከላከል ሁሌም የበላይ መሆን እንዳለባት ታስባለች። ነገር ግን ምክንያቱ ምንም ይሁን ምን ውጤቱ አንድ ነው። ግንኙነታችሁ የጦር ሜዳ ይሆናል። በሴትነቷ የምትተማመን ሴት ስምምነትንና መተባበርን ትፈልጋለች፣ የበላይነትን አይደለም። የወንድ አጋሯ ሲሳካለት ትደሰታለች እንጂ አትቀናም። እኩል እንደሆናችሁ ታውቃለች። ስለዚህ ራሷን ላንተ ማረጋገጥ አያስፈልጋትም። ሁልጊዜ የምትዋጋ ከሆነ ከአንተ ጋር እየገነባች አይደለም ማለት ነው። ጤናማ ግንኙነት የሁለት ሰዎች ጥምረት ነው፣ የአንድ ሰው ጦርነት አይደለም። እንግዲህ እነዚህን ምልክቶች ማየት ማለት ፍቅርን መፍራት ማለት አይደለም፣ በፍጹም። ይልቁንስ ብልህ መሆን አለብህ ማለት እንጂ። ልብህን ከመስጠት በፊት አእምሮህን ተጠቅመህ ሰዎችን መገምገም አለብህ። ፍቅር እውር መሆን የለበትም። ፍቅር ዓይንህን ከፍተህ ከፊትህ ያለውን ሰው ማንነት ተረድተህ የምትወስነው ውሳኔ መሆን አለበት። እነዚህ ቀይ መብራቶች መንገዱ አደገኛ መሆኑን የሚያሳዩ ምልክቶች ናቸው። ልታያቸውና ውሳኔ ልትወስን ይገባል። ጤናማ ግንኙነት ሰላም፣ መከባበርና መተማመን ላይ የተመሰረተ ነው። ሕይወትን ድራማና ስቃይ ውስጥ ከሚከት ሰው ጋር ከመሆንህ በፊት ቆም ብለህ አስብ። አንተ ከዚህ የተሻለ ይገባሃልና። ይህ ቪዲዮ እንደረዳህ ከልብ ተስፋ እናደርጋለን። አንተስ በግንኙነት ውስጥ ያየሃቸው ሌሎች የማስጠንቀቂያ ምልክቶች አሉ? ከታች በአስተያየት መስጫው ላይ ጻፍልን፣ ለሌሎችም ትምህርት ይሆናልና። ቪዲዮውን ከወደዳችሁት like እና share ማድረግ አትርሱ። ቻናላችንም subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።